መደበኛ ጉባኤን ያካሄደው የአማራ ክልል ምክር ቤትም የኢትዮጵያ ታመስግን ስነ ስርዓትንም አካሂዷል።
አይ የአማራ ክልል ምክር ቤት ምን ነው የግለሰቦች የፖለቲካ አስተሳሰብ መሞከሪያ የራሱ አቋም የሌለው በቀቀን እንደሆነ ዘለቀሳ። አሁን ይህን ግርድፍ ሐሳብ ከመቼው አስተጋቡት? አሽቃባጭነት እኮ ልክ አለው። ይሄ ምክር ቤት አሁን ህዝብ ይጠብቃል? እስኪ እንደ ሰው አስቡ። ለበጎ ነገር እንደ ማሽቃበጥና እንደ ማጨብጨብ ለግፍና መከራውም ድምፃችሁን ከፍ አድርጋችሁ ተቹ።
የጠቅላይ ሚኒስትሩን መልእክት ስናነሳ ነበርና እርስዎ ከመጡ መጀመሪያ ማንሳት የምንፈልገው ጥያቄ ጠቅላይ ሚኒስትሩ በዚህ መልእክታቸው ውስጥ ወደ ህዝቡ እንዲደርስ የፈለጉት ቁም ነገር ምንድን ነው? የመልእክታቸው ዋና ጭብጥ?
እንግዲህ የመልእክታቸው ዋና ጭብጥ ምስጋና ነው። ማመስገን፣ አመስጋኝነት እና ከዚህ ጋር ተያይዞ የሚመጡ እሳቤዎች ናቸው።
ከጨለማው ማዶ ደማቅ ብርሃን እንዳለ እናውቃለን።
መሬት ያለው እውነታ እኮ ዛሬን እያጨለማችሁ የነገ ተስፋችንን እያደበዘዛችሁ የነገ ብርሃናችንን እንዳናይ እየተደረገ ነው። ከሞት በኋላ ስላለው ብርሃን ነው ወይስ ስለ የትኛው ብርሃን ነው የምናወራው? የማይጠይቅ ባለው ነገር እያመሰገነና ረሃቡን እያከከ የሚኖር ፈሪና አላዋቂ ህዝብ ለሆዳም አላዋቂ መሪዎች የተመቸ ነው። በበጎና መልካም ነገራችን እየገባ ያለንን መልካም ነገር ሁሉ የነጠቀን የበግ ለምድ የለበሰው ተኩላ ዛሬም አደገኛ የማደንዘዣ ማንፈዣ ቀን ያለፈበት የእንቅልፍ ክኒን መርዙን እየረጨ ነው። የተኛን ህዝብ የበለጠ ማደንዘዝ የአፍሪካ መሪዎች እሳቤ በተለይ የአብይ አመራር ዋነኛ መገለጫ ነው። ኑሮ ውድነት ሲቆጋው፣ ሞት ሲሰለጥንበት፣ የትም ሲረሸን፣ ሲጨፈጨፍ፣ ሲሳደድ፣ በገዛ ሀገሩ ባዕድ ሆኖ በፍትህና ሰላም እጦት የተሰቃየን ሰሚ ያጣ መንጋ አመስግን ብሎ ማስተማር ነገ የባሰ የከፋ ጭነቴን ስለማራግፍብህ እንዳትነቃ በትቢያ ላይ እንደተኛ ኑር የማለት ያህል አይሆንም። የኢትዮጵያ ህዝብ ችግሮች ሁሉ ሲፈራረቁበት ትከሻውን አስፍቶ በትዕግስት በነገ ያልፋል እያመሰገነ አይደለም እንደሚኖረው።
የትናንቱን ጨለማ እንዳለፍነው ሁሉ የዛሬውን ጽልመት የማንሻገርበት ምክንያት እንደሌለ እያመንን ብርታትና ጥንካሬውን ለሚቸረን ፈጣሪ ዛሬም ምስጋና ከማቅረብ አንቦዝንም።
ሁሉም ሃይማኖቶች ዓላማቸው እና አስተምህሮታቸው ምስጋና። ለምንድን ነው ጣልቃ የሚገቡት? የክርስትናና የእስልምና ሃይማኖት በየሰዓቱ በየቀኑ ዘወትር ማመስገንን ይመክራሉ፣ ያስተምራሉ። ዋነኛ ዓላማቸው ማመስገን ነው። ተልኳቸው ምስጋና ነው። የአቴቴን ግን አላቅም።
አመስጋኝነት ያለፈውን ዘመን በአሸናፊነት፣ ያለንበትን ወቅት በእድለኝነት፣ መጪውን ጊዜ ደግሞ ብሩህ ተስፋ እንድንመለከተው የሚያደርግ ታላቅ ኃይል አለው።
በጎ ቃላትም ያለ ጊዜው ያለ ቦታውና ያለ ተግባር ዝም ብለው ሲደረጡ ሚናቸው፣ ክብራቸው፣ ክብደታቸውም ይቀላልና እባካችሁ እባካችሁ በበጎ ቃላት አትዝመቱ፣ ተውን
አለው። በአንጻሩ አማራሪነትና ምስጋና ቢስነት የተሸናፊነትና የዕድለቢስነት ስነ ልቦናን ይፈጥራል።
የራሳችንን ነፃ ፈቃድና አቅም በአግባቡ መጠቀም፣ አእምሯችንን ማሰራት፣ አዎንታዊ ሰብዕናችንን ማሳደግ፣ መጠየቅ፣ ባላስፈላጊ አስተዳደር፣ በመጥፎ ልማድና እምነት፣ በኋላ ቀር አስተሳሰብ እንደ ብልጽግና በሙስናና ማስመሰል የተዘፈቀ አገዛዝ ላይ መማረር፣ ማመፅና በጎ ስራ መስራት፣ ስር ነቀል ለውጥ ማምጣት ካልቻልን ምስጋና ብቻውን ለገዢው መደብ ህዝቡን የሚያንበረክክ መጥፎ ግረሙቅ እንጂ የለውጥ መንገድ አይደለም። የዜጎችን ኑሮ ፈጽሞ ሊቀይርም አይችልም። ባዶ ምስጋና ትርጉም የለውም።
ራሳችንና ሌሎችን በአዎንታዊነትና በፍቅር መመልከት እንዳንችልም ያደርገናል። በምሬትና በምስጋና ቢስነት የተጠመደ ግለሰብም ሆነ ሕዝብ የጎደለውን እንጂ በእጁ ያለው ጸጋ አይታየውም።
በዜጎች መካከል ልዩነት ሰፍቶ አንዱ ባለጊዜ እድለኛ፣ ሌላው ሎሌ ጊዜ የገፋው፣ አንደኛው የአብራክ ክፋይ ሌላኛው የእንጀራ ልጅ እየተደረግን የዓለም ሀገራት ላይ የማይሰማ ግፍና መከራ እየተፈራረቀብን ዝም ብላችሁ አመስግኑ ማለት በራሱ እድለቢስና የበታችነትን የሚያጎላ ቆሻሻ ጭነት አይደለምን?
የደረሰበት በደል እንጂ የተሰጠው እድል አይጎላለትም። የሚመጣው መከራ እንጂ ከፊቱ ያለው ደስታ በሕሊናው አይሳለም። አመስጋኝ ሰው በመከራውና በጭንቁ ውስጥ ድሉንና እድሉን ማየት የሚችል ነው። ከወጀቡና ከማዕበሉ ይልቅ የመርከቧን ጥንካሬ ያያል። ከፈተናና ከችግሩ ግዝበት ይልቅ ሁሉን በአንድነትና በፈጣሪ እርዳታ ለማሸነፍ የሚቻል መሆኑን ያስባል።
እየተሳደዱ፣ እየሞቱ፣ በኑሮ ውድነት እየተቆሉ፣ ፍትህና ሰላም ጠፍቶ በራሳቸው ሀገር ባዕድ ሆነው እንዴት ነው ደስታ ማለት? ድልና እድላችንን እንዳናይ፣ ሀገራዊ ፍቅራችን፣ የግልና የጋራ ተስፋችን እንዲጨልም እየተሰራብን እንዴት እድልና ተስፋ ይታያል?
የአክሱምና ቀደምት ስልጣኔዎች፣ የላሊበላና በዙሪያ የነበሩ ሚስጥራዊ የኪነ ህንፃ እምርታዎች፣ በሐረርና በዙሪያው አብቦ የነበረው የከተሜነት መነቃቃትና እድገት፣ በጊቤ ዙሪያ የነበሩ ንግድና ከግብርና ያጣመሩ ስልጣኔዎች፣ በገዳ ስርዓት ዴሞክራሲን የማስተዋወቅ ጥረቶች፣ በወላይታ፣ በከምባታ፣ በሀላባ፣ በሀዲያ፣ በዳውሮና ካፋ ዙሪያ የነበሩ ከመካከለኛው ምስራቅ እስከ አውሮፓ ድረስ የንግድና የዲፕሎማሲ ግንኙነት የተመሰረተባቸው አስተዳደሮች፣ በጎንደር የተማከለ መንግስታዊ አስተዳደር የመፍጠር ሙከራ፣ በአፋርና በሶማሌ የነበረው መረጃንና ማዕከላዊነትን መሰረት ያደረገው የአስተዳደር ስርዓት፣ በጋምቤላ ለሴቶች የተለየ የክብር ቦታ የሚሰጠው ስልጣኔ፣ በቤኒሻንጉል የነበረው የሙዚቃና የሙዚቃ መሳሪያዎች ልህቀት እንዲሁም በሌሎችም አካባቢዎች ታይተው የነበሩት ስልጣኔዎች ወደ ኋላ ዞር ብለን በማየት ልንኮራባቸው የሚገቡ ሀብቶቻችን ናቸው።
ክቡር ጠቅላይ ሚኒስትር፣ ጥላቻችሁን በተግባር ያየንላችሁን ታሪክ፣ የምጠሉትን ታሪክ እያፈረሳችሁና እያወደማችሁ ያላችሁትን ታሪክ የሀገር አፍቃሪውን ትውልድ ስነልቦና ለመስለብ፣ ሀገራዊ ብሔርተኝነቱን ለመሸርሸር መጠቀም ምን ያህል ሞራል ቢኖራችሁ ነው? እድልና ጊዜ ስለሰጠ እንዲህ አይነት የማጭበርበርና የማታለል ወንጀል እየተሰራ የሚዘለቀውስ እስከ መቼ ነው? የዲሞክራሲ ስርዓት ተምሳሌት ለዘር ፖለቲካ ግብአት የተደረገው አባገዳስ የአማራ እናት ስታለቅስ፣ ንጹህ ኢትዮጵያውያን ደም እንደ ጎርፍ ሲፈስ፣ የሀገር ሀብትና ንብረት ሲወድም፣ አንድነት ሲወነጀል፣ ዘረኝነትና ተረኝነት አቅሙን ሲያጣ የት ነበሩ? ምን ነው ድምፃቸው ከሰመ? ዲሞክራሲ ማለት እኮ የዘር ደዌ አይደለም። በገሃድ ዘር እየተጣራ ዘር ተኮር ማሳደድ፣ ግድያና ዘረፋ ይፋ ሆኖ መንግስት ተብዬው በተዘዋዋሪ ሽፋን እየሰጠው ለፖለቲካ ትርፍ፣ ለክህደት ወሬ ማሳመሪያ ይህን ሁሉ መቀባጠርና የብሔረሰቦችን በጎ ነገር ማውሳት ምን አይነት የጠለሸ ስብዕናና ዓይን ያወጣ ቅጥፈት ነው?
የምንኮራባቸውን ትናንቶች የሰጠንን የኢትዮጵያን አምላክ ማመስገን ያለብንም ለዚሁ ነው። በውስጥ
ትክክለኛ ሰውነትና በትክክለኛ አስተሳሰብ የኢትዮጵያ የብቻው አምላክ የላትም። የ universe የጠፈር ፈጣሪ፣ የዓለማት ፈጣሪ፣ የፍጥረታት ፈጣሪ አንድ ነው። የኢትዮጵያ አምላክ እያሉ አማኙን ሕዝብ ማበልና ማታለልም ወንጀል ነው።
በውስጥ የነበሩ ዘመነ መሳፍንትን የመሳሰሉ መከፋፈሎችን፣ ከውጭ የመጡ የቅኝ ግዛት ጫናዎችን ሀገራችን በማይታይ ኃይል ተቋቁመዋለች። ታሪኳና ማንነቷ ሳይጠፋ እንደ አድማስ ድንጋይ ጠንክራ ለዘመናት መቆየቷ ተአምር ሊባል የሚችል ነው።
ሲጀመር በኢትዮጵያ ታሪክ ለውስጥም ለውጭም ጠላቶች በር ከፋቹ መሐንዲሱና አገር አፍራሹ የራሳችን ከርሳምና ቀጣፊ ዜጋ እንጂ ባዕድ ያለኛው ከርሳም መንገድ መሪ ኢትዮጵያን ለመጉዳት አይመጣም፣ አልመጣም። አሁንም ኢትዮጵያ ከመሳፍንት ዘመን የከፋ ለዜጎች ሸካራና ስቃይ የሆነች ምድር ነች። ይህን ያደረገው ደግሞ የኢህአዴግ ልጅ ጉድፉን በስሙና በወሬው የሚሸፍነው አስቀያሚው ብልጽግና ነው። እድሜ ለእናንተ። ይህ ታሪክ ይህ ታምር ግን ለዚህ ትውልድ የማይረባ ተረትና የግለሰቦች መጠቀሚያ የውሸት ትርክት ተደርጎ እየታመነ ነው።
ዘመናዊት ኢትዮጵያ ከመበታተን ወደ አንድነት በተሰበሰበችበት ሂደት ውስጥም ጦርነቶች፣ ግጭቶች፣ ወረራዎችና የስልጣን ሽኩቻዎች እልፍ ሆነው ተከስተዋል። የሀገረ መንግስት ግንባታው መልክ ይዞ ሳይጠናቀቅ ባለፉት 50 ዓመታት ውስጥ ፈጣንና ተከታታይ ስር ነቀል ለውጦች ሀገራችንን ገጥመዋታል።
አብዮቶች፣ የእርስ በርስ ጦርነቶች፣ ወረርሽኞች፣ ከፍተኛ ረሃቦች፣ ሰው ሰራሽና ተፈጥሯዊ ቀውሶች ጎርፍ ሆነው ቢግተለተሉም ኢትዮጵያን ነቀነቋት እንጂ አላፈረሷትም። በቅርብና በሩቅ ያሉ ታሪካዊ ጠላቶቿ በየጊዜው የተነሱ ገዝግዘው ሊጥሏት ያላደረጉት ጥረት፣ ያልሸረቡት ደባ አልነበረም። ስሟን ጥላሸት ሊቀቡ ሞክረዋል። በዓለም አቀፍ መድረኮች ላይ ፍትህን ደጋግመው ነፍገዋታል። ያላትን የባህር በር አሳጥተው ሊያፍኗት ሞክረዋል። ከሆዷ የሚፈልቁትን ወንዞቿን እንዳትጠቀም ሊያደርጓት በተንኮል የተጠለፉ ውሎችንና በክፋት የተሸመኑ ስምምነቶችን አድርገዋል። በዚህ ሁሉ መሃል ኢትዮጵያችን እንደ ወርቅ በእሳት ተፈትና በልጆቿ ጥረትና በፈጣሪዋ ፈቃድ ተጠብቃ እንደ ሀገር መቀጠል መቻሏ እጅግ ይደንቃል። ሀገራችን እነዚህን ሁሉ መከራዎች መሻገሯን ስናስብ ለፈጣሪ ምስጋና እንድናቀርብ ምክንያት ይሆነናል። ያለፉት 4ና 5 ዓመታት በኢትዮጵያ ታሪክ ውስጥ ታይቶ በማይታወቅ ደረጃ ተስፋና መከራ፣ አንድነትና ልዩነት፣ ዓለም አቀፋዊ አድናቆትና ውግዘት፣ እምርታና ጉተታ፣ ነፃነትና ግጭት ያስተናገድንበት ጊዜ ነው ማለት ይቻላል።
መፍረስ ማለት ግን ምን ማለት ነው? አይናችን እያየ ጆሮአችን እየሰማ እየኖርንበት ያለው የአሁኑ እውነት እኮ ኢትዮጵያ የሚለውን ስም የሚፈሩና በኢትዮጵያዊነት የሚሸማቀቁ ዜጎች የበዙበት፣ ዘረፋ፣ ክህደትና ውሸት የበዛበት፣ አመራር ላይ ያሉ አካላት በህዝቡ ወዝ እንባና ደም የሰቡበት ጊዜ ነው። ከየትኛውም በላይ አስከፊና አስፈሪ ያለመተማመንና የጥላቻ፣ የረሃብ፣ የስጋትና የፍትህ እጦት ህዝቡን እያሰቃየው ያለበት ጊዜ፣ ውሸትና ማጭበርበር የመሪነት ቦታ የተቆጣጠረበት ጊዜ ላይ ነን እኮ። ምንድን ነው መፍረስ ማለት ከዚህ በላይ? ኧረ በህግ አምላክ፣ ኧረ በህግ አምላክ! የባህር በር ያጣነው በራሳችን ሰው ነው። ማንም ሳይሆን የራሳችን ዜጎች ህሊና ቢስ ከርሳሞች፣ የስልጣን ጠመኞች በፈቃዳቸው የባህር በር አሳጥተው አፈኗት እንጂ የባህር በር ያሳጣን ባዕድ ጠላት የለም። አሁንም በስቃይ ውስጥ ያለነው በእኛው ጥቅመኛ ከሃዲና ከርሳም ባለስልጣናት ምክንያት ነው። ለምንድን ነው ሁሉን ነገር ወደ ውጭ ምንገፋው? የእኛ ስህተትም ይታይ
ይቻላል። ኢትዮጵያ የቁርጥ ቀን ልጆቿን ያገኘችበት ብቻ ሳይሆን ያጣችበት ጊዜም ነው። ቀረ ሊያበቃለት ነው የተባለው ታላቁ የህዳሴ ግድባችን ሙሌቱ ተገባዶ ኃይልን ማመንጨት ጀምሯል።
ወቃሽ አይበለንና ስውር ዓላማው ምን እንደነበረ ባናውቅም አቶ መለስ ዜናዊ የወጠኑት ታላቅ አሻራ አባይ ግድብ ብቸኛ የፖለቲካ መነገጃ፣ የህዝቡን ትኩረት መስረቂያ፣ ማታለያ ተደርጎ በየሁነቶቹ መነሳቱም ትልቅ ስህተት ነው። የተወጠነ ፕሮጀክት ማስጨረስ ግዴታችሁ እንጂ ውዴታችሁ አይደለም። ብልጽግናዎች ይህን እወቁ።
ጀምሯል። የድርቅና የጉስቁልና ምድር የተባለችው ሀገር ቢሊዮን ችግኞችን በመትከልና በየስፍራው ፓርኮችን በማበጀት ምድረገነት ግስጋሴዋን ቀጥላለች።
አገር ያለ ሰው ሀገር አይደለም። ሰው እየነቀሉና እያስነቀሉ ችግኝ መትከል ምድሯን የአራዊት መኖሪያ አለዚያም የሽፍቶች መናኸሪያ ለማድረግ ካልሆነ ለዜጎች የታሰበ አይደለም። በእርግጥ ብልጽግና የሰዎችን ሰበና አጥፍቶ አውሬ እያደረገ ነው። ኢትዮጵያንም በሕግና ስርዓት ሳይሆን በጉልበትና በጥይት የምትመራ የሽፍቶች አደባባይ አድርጓታል።
አለች። የህልውና ዋስትና የምዕራባውያን ስንዴ እንደሆነ ቢያስቡ ኢትዮጵያ ግን በጀመረችው የበጋ ስንዴና ሰፋፊ የእህል የአትክልት እርሻዎቿን ከራሷ አልፋ ለሌሎች ለማትረፍ ጫፍ ላይ ትገኛለች።
ኢትዮጵያም የምግብ ዋስትናን ስታረጋግጥ የበጋ መስኖ ስንዴው ሲታፈስ ያኔ በተግባር እናያለን። ክቡር ጠቅላይ ሚኒስትር እባክዎት እባክዎት እንለምነዎት በቃላት በመደለል ጊዜውን አያባክኑ፣ አይሸንግሉም። ሃይማኖተኞቹስ ስለ ምስጋና ዘወትር አይደል እንዴ ምንማር? እምነት በራሱ ምስጋና አይደለ እንዴ መቆሚያው ዋና መሰረቱ ፈጣሪን ማመስገን እኮ ነው። ምን ስለሆነ ነው አሁን በማሽቃበጥና በማጨብጨብ ለየሃይማኖቶች የምስጋና መርሃ ግብር የሚወጣው? ኧረ ይሄ ማሽቃበጭ፣ ኧረ ይሄ ማሽቃበጥና ማጨብጨብ በልኩ ይሁን። ምን ነው ግፍና መከራ ሲፈራረቅብን ድምፃችሁ ጠፍቶ ነበርሳ? ለበጎ ሳይሆን በጎ በጎውን ሳይሆን ክፉም ሲሰራ እኮ አስፈላጊውን ትችት፣ አስፈላጊውን ግሳጼ፣ አስፈላጊውን ሀሳብ መሰንዘር ያስፈልጋል። ሰው ሁኑ እንጂ ምኑን ሃይማኖተኞች ሆናችሁት? ምኑንስ አማኞች? በበጎ ቃላት በጎ ነገሮቻችንን ሁሉ አያጥፉብን። በጎ ቃላትም ያለ ጊዜው ያለ ቦታውና ያለ ተግባር ዝም ብለው ሲደረጡ ሚናቸው፣ ክብራቸው፣ ክብደታቸውም ይቀላልና እባካችሁ እባካችሁ በበጎ ቃላት አትዝመቱ። ተውን። ቅጭን ቅጯን እንነጋገር፣ እንተራረም። Subscribe፣ comment፣ share፣ like አድርጉ። ቤተሰብ ሁኑ።